የዓለም የህዝብ ቁጥር በጣም ስለጨመረ ትምህርት ቤቶች ለተማሪዎች ከባድ ፈተና በመስጠት ፈተናውን ማለፍ ያቃታቸውን ተማሪዎች ለመግደል ይወስናሉ። ሰላም፣ በዛሬው የፊልም ዳሰሳችን የምናየው በ2018 ዓ.ም የወጣውን ልብ አንጠልጣይ የሆነውን The Thinning የተባለ ፊልም ነው። እስከ ቪዲዮ መጨረሻ ድረስ ከኛ ጋር ቆዩ። በ2039 ዓ.ም የዓለም የህዝብ ቁጥር በጣም ስለጨመረ የተባበሩት መንግስታት ሀገራት የህዝብ ቁጥራቸውን ወደ 5% እንዲቀንሱ ትዕዛዝ ያስተላልፋል። ይህን በመከተል አሜሪካ The Thinning የተባለ ህግ ታጸድቃለች። ህጉም የሚለው በየአመቱ ተማሪዎች ፈተና ይሰጣቸውና ያንን ፈተና ማለፍ ያቃታቸውን ተማሪዎች በመርዝ እንዲገደሉ ነው። ፊልሙ ሲጀምር ሌና የምትባል ልጅ ሳይመን የተባለ የ high school ተማሪ እያስጠናች ነው። ሌናም ትምህርቱ እንደከበደው ስታቅ ከቦርሳዋ ውስጥ አይን ላይ የሚተከሉ መልስ የሚናገር መነጽር አውጥታ ትሰጠዋለች። በሌላ ትዕይንት ኤድዋርድ ብሌክ የተባለ የከንቲባ ልጅ እንተዋወቃለን። አንድ ቀን በሌሊት ከቤት ወጥቶ ኤሊ ሃርፐር የምትባል ፍቅረኛውን ያገኛል። ነገ ስለሚወስዱት ፈተናም እያወሩ እያለ ብሌክ ማለፏን እንዳትጠራጠር ይነግራታል። ይህን እያወሩ እያለ የብሌክ አባት bodyguard ያገኛቸዋል። ብሌክንም ወደ አባቱ ዲን ቢሮ ይዞት ይሄዳል። ዲንም ፈተና ሲደርስ መውጣት እንደሌለበትና ፍቅረኛው ኤሊ እንዳያጠና እንደምታደርገው ይነግረዋል። በነጋታውም የፈተና ቀን ነበር። ተማሪዎችም ተሰልፈው በኃይለኛ ፍተሻ ነበር ወደ ፈተና የሚገቡት። ብሌክም ሌናን የፈተና አጋዥ መነጽር ሲጠይቃት ለሰው ሰጥታ እንደጨረሰች ትነግረዋለች። ሌናና ጓደኛዋ ኬለን ተሰልፈው እያለ አንድ ተማሪ እጁ ላይ አጤሬራ ሲገኝበት ለማምለጥ ይሞክራል። ፖሊሶችም ቶሎ ይይዙታል። ማንም ተማሪ ለማጭበርበር አይሞክርም ነበር። ትምህርት ቤት ውስጥም ብሌክና ፍቅረኛው ኤሊ ለመጨረሻ ጊዜ ይተቃቀፋሉ። ፈተናውም ቶሎ ይጀመራል። ለመጨረስም 2 ሰዓት አላቸው። ሌናም ፈተናው ምንም ስላልከበዳት ከሁሉም መጀመሪያ ትጨርሳለች። ነገር ግን ጓደኛዋ ኬለን ፈተናው የከበደው ይመስላል። ፈተናው ካለቀ በኋላ ፈታኞች የወደቁትን ተማሪዎች ስም ዝርዝር ይናገራሉ። ተማሪዎችም ይቺ ጊዜ እስክታልፍ በጣም ይጨነቃሉ። የወደቁትም ተማሪዎች በፖሊስ ሲወሰዱ አንዳንዶች ያለቅሳሉ፣ አንዳንዶች ይታገላሉ፣ አንዳንዶች ለማምለጥ ይሞክራሉ። ለማምለጥ የሞከሩት በፖሊስ ይመታሉ። ሌና፣ ኬለን እና ብሌክ ፈተናውን ያልፋሉ። ነገር ግን በመጨረሻው ሰዓት የብሌክ ፍቅረኛ ኤሊ ትጠራለች። ፖሊሶችም ይዘዋት ይሄዳሉ። ብሌክም አባቱ ጋር ደውሎ ኤሊን እንዲያተርፋት ይጠይቀዋል። አባቱም ምንም ማድረግ እንደማይችልና ለሁሉም ሰው ተመሳሳይ ስርዓት እንዳለ ይነግረዋል። ብሌክም ይህን እንደሰማ ራሱ ሮጦ ሊያተርፋት ይሞክራል። በተለያየ መንገድ ኤሊን ሊያተርፋት ቢሞክርም ብሌክ ምንም ማድረግ አልቻለም ነበር። በዚህ ሁኔታ አንድ ዓመት ያልፋል። ለፈተናም አንድ ቀን ብቻ ነበር የቀረው። የሌና ታናሽ እህት ኩሪን የመጀመሪያ ፈተና ነበረ። በዚህ መሃል በር ይንኳኳል። የመጣችውም የሌና አስተማሪ ብሪች ነበረች። የሌና እናት ስለሞተች አስተማሪዋ ብሪች እንደ እናት ትንከባከባቸው ነበረ። በሌላ ትዕይንት ብሌክ ራሱን ቪዲዮ ይቀርጻል። አባቱንም እንዲጸጽተው ለማድረግ የፈተናውን ሁሉንም መልስ የተሳሳተ እንደሚሞላ ይናገራል። በፈተና ቀን ሌና ታናሽ እህቷን ትምህርት ቤት ታደርሳለች። ክፍል ውስጥም ለህፃናቶች ዓለም እንደተጎዳችና የህዝብ ቁጥር መቀነስ እንዳለበት ይማራሉ። አንዳንድ ሀገራት ጥንዶች አንድ ልጅ ብቻ እንዲወልዱ፣ ሌሎች ደግሞ ያረጁ ሰዎችን ለመግደል፣ አሜሪካ ደግሞ ጎበዝ ተማሪዎች ብቻ ሀገሪቷ ላይ እንዲቀሩ ታደርጋለች። ይህን ቪዲዮ ከተመለከቱ በኋላ እነዚህ ህጻናት ወደ ፈተና ይገባሉ። አስተማሪያቸው ግን በጣም ታዝናለች፣ ምክንያቱም አንዳንድ ህጻናት እንደሚገደሉ ስላወቀች። የሌና ታናሽ እህት ግን ፈተናውን ታልፋለች። እንደተለመደው ሌናና ጓደኞቿ ፈተና ተፈትነው ይጨርሳሉ። በመሃል ግን የብሌክ አባት ብሌክ የሰራውን ቪዲዮ ያገኘዋል። ወደ አስፈታኙ ሜሰን ጋር ደውሎም ምንም አይነት ውጤት ቢያመጣ ልጁን እንዲያሳልፍለት ይነግረዋል። ከዛም ብሌክን አሳልፎ ሌናን ያስወድቃል። ውጤት ሲመጣም የሌና ስም ተጠራ። ሌናም በፖሊሶች ተይዛ እየሄደች እያለ ሚስ በርች ፖሊሱን አስቁማ ሌና ጎበዝ ተማሪዋ እንደሆነችና system ላይ ችግር እንዳለ ትጠይቀዋለች። ውጤታቸው መቀየር እንደማይችል ተነገራት። በርችም ለሌና በድብቅ የአስተማሪዎች ቁልፍ ትሰጣታለች። በዚህ መሃል ብሌክ ስላልወደቀ በጣም ይገረማል። ፈተና ያለፉት ተማሪዎችም የትምህርት ቤት ፓርቲ ውስጥ ይዝናናሉ።
በሌላ ቦታ የብሌክ አባት ዲን ንግግር ሲያደርግ ባመጡት የትምህርት system ምክንያት ዓለም ላይ ካሉት የተሻሉ ተማሪዎችን ማፍራት እንደቻለና ወንጀልን መቀነስ እንደቻለ ይናገራል። ፓርቲ ውስጥ ባለ ቲቪ ብሌክ ይህን ንግግር ሲሰማ ይወጣና አንዱን ፖሊስ ደብድቦ በሱ ቁልፍ አንድ class ውስጥ ይገባል። በሌላ ትዕይንት ደግሞ ሌናና የወደቁት ተማሪዎች ይወሰዱና አዲስ ልብስ ይሰጣቸዋል። ከዛም በመርፌ ተወግተው ወደሚገደሉበት ክፍል ይወሰዳሉ። ነገር ግን ብሌክ መብራቱን ድንገት ያጠፋዋል። ይህን እድል በመጠቀምም ሊገደሉ የነበሩ ተማሪዎች ለማምለጥ ይሞክራሉ። ነገር ግን ማንም ምንም ማድረግ አልቻለም ነበር። ሌናም ቅድም አስተማሪዋ በድብቅ የሰጠቻትን ቁልፍ በመጠቀም በሩን ከፍታ ማምለጥ ትችላለች። የፖሊሶች አለቃ ሜሰን ይመጣና ተማሪዎች እንዲቆጠሩ ያዛል። ሌናም ስለሌለች እሷ እንድትፈለግ ይናገራል። ብሌክም ሌናን ከፖሊሶች ያስመልጣትና የሁለቱ ውጤት ላይ የሆነ ስህተት እንዳለ ያወራሉ። ኮርኒስ ውስጥም እየሄዱ ከላይ ያለውን ኤሌክትሪክ እየተከታተሉ የመረጃ ክፍል ደርሰው ውጤታቸውን ለማየት ይስማማሉ። ትምህርት ቤቱ ግን እስካሁን ኃይል ተቋርጦ ስለነበር ዝግ ነበር። ይህ ዜናም ወደ ውጪ ሲወጣ ወላጆች በጣም መጨነቅ ይጀምራሉ። ዲንም ለፖሊሶች አለቃ ደውሎ ምን እንደተፈጠረ እንዳለ ለማወቅ ይጠይቃል። ኮርኒሱም ድንገት ተሰብሮ ብሌክ መዋኛ ገንዳ ውስጥ ይሰምጣል። ሌናም ከሱ በኋላ ትገባና ስታወጣው መተንፈስ ያቆማል። አየር በመስጠትና ደረቱን በመጫን ልታድነው ትችላለች። ልብስ ቀይረውም ጉዟቸውን ድጋሚ ይቀጥላሉ። የፈተና ውጤት ያለበት ክፍል ሲደርሱም አንድ ፖሊስ በር ላይ ቆሞ ያያሉ። የሌና ቁልፍም ድንገት ያመልጣትና ከፖሊሱ ፊት ይወድቃል። ፖሊሱ ግን አላስተዋለውም ነበረ። ቁልፉንም ገመድ ላይ ማግኔት አንጠልጥለው ለመውሰድ አስበው ወደ ላብራቶሪ ማግኔትና ገመድ ፍለጋ ይሄዳሉ። ላብራቶሪ ውስጥም ትንሽ ድምጽ ሲያሰሙ ፖሊስ ይመጣል። ሌናም ኮርኒስ ውስጥ ስትመለስ ብሌክ ግን እዛው ይቀራል። ሌናም ቁልፉን በማግኔት አጣብቃ ግማሽ መንገድ ላይ ስትጎትተው አንድ ፖሊስ ቁልፉን ይይዘዋል። ያ ሰው ግን ፖሊስ ሳይሆን ብሌክ ላብራቶሪ ውስጥ ፖሊሱን ደብድቦ የእሱን ልብስ እንደ ፖሊስ ለብሶ ነበረ። የተደበደቡት ፖሊሶችም ለሜሰን ሌና የአስተማሪ ቁልፍ እንዳላት ይነግሩታል። ሜሰንም አስተማሪዎቹን ሰብስቦ ሊፈትሽ ሲል ለሌና ቁልፍ የሰጠቻት ብሬች አንዱን የምታውቀውን አስተማሪ ታማልለውና የእሱን ቁልፍ ትወስድበታለች። ሜሰንም ፍተሻውን ይጀምራል። በርችም የወሰደችውን ቁልፍ ታሳየዋለች። ያኛው አስተማሪም ቁልፍ ስለሌለው ሌና የት እንዳለች እንዲናገር ይጠይቀዋል። እንደማያውቅ ሲነግረውም ይመታዋል። ሌናም የፈተና ውጤት የሚቀመጥበት ክፍል ውስጥ ትገባለች። ኮምፒውተሩም በ password ስለተቆለፈ ለጓደኛዋ ኬለን password ኡን hack እንዲያደርግላት message ትልክለታለች። ትንሽ ቆይታም message ኡ ከደረሰው በኋላ password ኡን ይነግራታል። ከዛም በኋላ የራሷን ውጤት ስታየው 98 አምጥታ እንዳስወደቋት ታያለች። ብሌክ ግን 15 አምጥቶ እንዳሳለፉት ታያለች። የሌሎቹንም ተማሪዎች ስትመለከት 88 አምጥቶ የወደቀ ተማሪ እንዳለ ታያለች። ውጤቱም እንደተጭበረበረ ይገባታል። ፈታኞቹም የሚፈልጉትን ተማሪ ብቻ እንደሚያሳልፉ ትረዳለች። እነዚህ የተበላሹትን ውጤቶች ለኬነን ላከችለት። የትምህርት ቤቱ መብራት ሲመጣም ሜሰን ሌና የት እንዳለች በካሜራ ያያታል። ቶሎ ብላ ልታመልጥ ስትሞክርም ሜሰን ይይዛታል። በሌላ በኩል ብሌክ ከፖሊሶች ጋር ተቀላቅሎ ሊገደሉ የተዘጋጁ ተማሪዎች ጋር ነበር። ለአንደኛው ፖሊስም ያለፉት ተማሪዎች ጋር እንዲያቀላቅላቸው ይጠይቀዋል። በዚህ ምክንያት ተጋጭተው ማስኩን ሲያወልቁበት ማን እንደሆነ ያውቃሉ። የተጭበረበረው ውጤትም ለኬለን ሲደርሰው ኬለን ይህን መረጃ ለሚያውቃቸው ጋዜጠኞች በኢሜይል ይልክላቸዋል። ውጤቱም የተጭበረበረ እንደሆነ በዜና ይተላለፋል። ይህ ከተሰማ በኋላ ፕሬዝዳንቱ ከስልጣን እንደሚወርድ ከፓርቲው አባል ይነገረዋል። ይህ እንዳይሆንም ችግሩ የሜሰን እንደሆነ ይናገራል። እሱም እጁ እንደሌለበት ተናገረ። ይህንም ለማስተካከል የእውነት የወደቁትን ተማሪዎች እንዲገደሉ ያዛል። የራሱንም ልጅ ብሌክ ጨምሮ። ትምህርት ቤት ውስጥም ሌናና የወደቁት ተማሪዎች ሊገደሉ ነበረ። ሜሰንም የመጨረሻ ትዕዛዝ ለመቀበል ዲን ጋር ደውሎ ይጠይቃል። ዲንም እነሱን ትቶ የእውነት የወደቁትን ተማሪዎች እንዲገደሉ ይወስናል። ፖሊሶችም ሌናንና ሌሎች ያለፉትን ለቀቋቸው።
ሌናም ብሌክን ስማው ትሄዳለች። ብሌክም ከወደቁት ጋር ይቀላቀላል። እዛውም መርፌ ይወጓቸዋል። ያለፉት ተማሪዎችም ይለቀቃሉ። ሌናም ከቤተሰቦቿ ጋር ትቀላቀላለች። ከትንሽ ሰዓት በኋላ ሊገደሉ የነበሩት ተማሪዎች በሊፍት ውስጥ ሲሄዱ እናያለን። የተወጉትም መርዝ ሳይሆን የእንቅልፍ መድኃኒት ነበረ። ሊፍቱም ከወረደ በኋላ የሆነ ፋብሪካ ውስጥ ይገባሉ። ብዙ ሰዎችም ስራ ላይ ነበሩ። ብሌክም በድንገት ከዚህ በፊት ተገላለች የተባለችውን የበፊቱ ፍቅረኛውን ኤሊን ያያታል። መንግስትም እየወደቁ የነበሩ ተማሪዎች ላይ በድብቅ ስራ እያሰራ እነሱ ላይ ያተርፍ ነበረ። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረግ እንዳትረሱ። ፎራይ ቲዩቦች ነን። መልካም ቀን።